ጤና ይስጥልኝ፣ እንደምን ዋላችሁ የተከበራችሁ ተመልካቾቻችን። ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋይ ይመር ነኝ። ለስፖርት ዘገባ ስፖንሰራችን ህብረት ባንክን ከልብ እናመሰግናለን። የኢትዮጵያ እግር ኳስ ፌዴሬሽን የምርጫ አስፈጻሚና ይግባኝ ሰሚ ኮሚቴዎች አባላት ተገቢነት ላይ የሚነሱ ጥያቄዎች ከህግ አተረጓጎም ክፍተት የተነሱ ናቸው ተባለ። ኮሚቴዎቹ የእስካሁን የስራ እንቅስቃሴያቸውን አስመልክቶ መግለጫ ሰጥቷል። ዩሱፍ ሽምዬን የተከታተለው።
ግንቦት 7 2014 ዓ.ም. በኢትዮጵያ እግር ኳስ ፌዴሬሽን አስቸኳይ ጠቅላላ ጉባኤ የፌዴሬሽኑን የፕሬዝዳንትና ስራ አስፈጻሚዎች ምርጫ ለማስፈጸም በጠቅላላ ጉባኤው የተመረጡት የምርጫ አስፈጻሚና ይግባኝ ሰሚ ኮሚቴዎች ላለፉት 2 ወራት ያከናወኗቸውን ስራዎች አስመልክተው መግለጫ ሰጥተዋል። ከሐምሌ 5 እስከ 19 እጩ ተወዳዳሪዎችን ስቀበል ነበር ያለው የምርጫ አስፈጻሚ ኮሚቴው ተገቢነታቸው ተመርምሮ የመጨረሻ ተፎካካሪዎችን መለየቱን ገልጿል።
3 ለፕሬዝደንትነት፣ 26 ለስራ አስፈጻሚ ኮሚቴ አባልነት ብቁ መሆናቸውን አረጋግጠን ያንን ለተወዳዳሪዎቹም ለክልሎቹም ለወከላቸው ክልሎችም አሳውቀናል። ለህዝቡም በፌዴሬሽን website አማካኝነት አሳውቀናል።
አሁን ላይም የተወዳዳሪዎችን ፕሮፋይል፣ የምርጫ ወረቀቶችና ኮሮጆዎችን የማዘጋጀት ስራ እየተከናወነ መሆኑ ተብራርቷል። የይግባኝ ሰሚ ኮሚቴውም የኮሚቴው አባል በመሆን የተመረጡት የህግ ሰው ባለመገኘታቸው ምክንያት ጠቅላላ ጉባኤው የሰጠንን ኃላፊነት አቅማችን በፈቀደው ልክ ለመስራት ሞክረናል ብሏል።
በመካከላችን የነበሩት የህግ ሰዋል በጊዜው ሁለት ጊዜ ተሰብስበን ሊመጡ አልቻሉም። እዚህ ጠቅላላ ጉባኤ አምኖናል። ስራውን እንበትናለን ወይስ አንበትንም? ስለዚህ ስለማንበትን ባለን አቅም ራሳችንን አዘጋጅተን ይህን ጉዳይ ኃላፊነት እንወጣ፣ አገር ከኛ ትጠብቃለች ይህን ኃላፊነት በሚለው ኃላፊነታችንን ወስደን እንግዲህ ወደዚህ ውሳኔ ገብተን ስራውን ለመስራት ችለናል።
የሁለቱ ኮሚቴ አባላትን በተመለከተም በተደጋጋሚ የሚነሱት የተገቢነት ጥያቄዎች ከህግ አተረጓጎም ክፍተት የተነሱ ናቸው የሚል ምላሽ ተሰጥቷል።
ኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ ላይም፣ ፊፋ statute ላይም፣ ካፍ statute ላይም አካላትን ብሎ የሚተረጉመው ነው ከ judicial bodies ጋር የተያያዙ የ ethics ኮሚቴ፣ የ appeal ኮሚቴ፣ የ disciplinary ኮሚቴ እና የ audit and compliance ኮሚቴ ናቸው። ስለዚህ እዛ ውስጥ ለአንዳችንም የለንም። አቶ መንግስቱ ቀደም ሲል የይግባኝ ሰሚ ኮሚቴ አባል ነበር። ልክ ምርጫው እንደተጠናቀቀ ከዛ ለቆ ነው እዚህ ስራ ላይ የገባው። ምናልባት እኔ ላይ የሚነሳ የፌዴሬሽኑ ጠበቃ ነው ይላል። እኔ የፌዴሬሽኑ ጠበቃ የነበርኩት ከ5 ወር በፊት ሚያዝያ ወር ውስጥ በአንድ case ነው ፍርድ ቤት የቆምኩት፣ አንድ ቀን ነው። ስለዚህ ይሄ የሚነሳው የተገቢነት ጉዳይ እቺ አካላት የምንላትን ነገር በጣም በሰፊው በመተንተን የመጣ የትርጉም መዛነፍ ነው።
በፕሬዝዳንትነት ለመወዳደር ቀርበው ተቀባይነት ያላገኙት አቶ ገዛኸኝ ወልዴን በተመለከተም ኮሚቴዎቹ ለቀረበላቸው ጥያቄ ምላሻቸውን ሰጥተዋል።
አቶ ገዛኸኝ ለኛ እጩ አይደለም፣ እጩ አይደለም። ምክንያቱም ሀረሪ እንግዲህ መተዳደሪያ ደንቡን አይታችሁት እንደሆነ እጩዎችን በተመለከተ mastermind ኡ ወይም ባለቤቱ ክልሎች ናቸው ወይም የከተማ አስተዳደር ነው። የከተማ አስተዳደር ይህን ሰውዬ አልደገፈውም። ስለዚህ የኛ እጩ አይደለም።
እዚህ ላይ ስናይ የሉም። ያሉትን treat አደረግን። በገባን መጠን፣ ህጉ በሚፈቅድልን መጠን treat ለማድረግ ሞከርን። የእሳቸው ግን የሉም። ባሌሉ ጉዳይ ላይ ማሳብ መናገር አንችልም እኛ።
በጠቅላላ ጉባኤው የተሰጠንን ኃላፊነት በህግ አግባብ እየተወጣን ነው ያሉት ኮሚቴዎቹም ምርጫው በተያዘለት ጊዜ እንደሚደረግ ያላቸውን እምነትም ገልጸዋል። የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትና ስራ አስፈጻሚዎች ምርጫም ነሐሴ 22 በጎንደር ከተማ እንደሚካሄድ ይጠበቃል።
የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ክለብ በአፍሪካ ቻምፒዮንስ ሊግ ቅድመ ማጣሪያ ጨዋታ ተጋጣሚውን 9-0 አሸነፈ። በሞሮኮ አስተናጋጅነት ለሚከናወነው የሴቶች አፍሪካ ቻምፒዮንስ ሊግ ውድድር ላይ ለመሳተፍ በታንዛኒያ የማጣሪያ ጨዋታውን እያደረገ የሚገኘው የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ቡድን የመጀመሪያ ምድብ ጨዋታውን በዛንዚባሩን ዋሪየርስ ኩዊንስን 9-0 ረቷል። በጨዋታው ከፍተኛ የበላይነት የነበረው የኢትዮጵያ ንግድ ባንክ በመዲና አወል የመጀመሪያ አጋማሽ አራት ግቦችና በሎዛ አበራ ሁለተኛው አጋማሽ አምስት ግቦች በድምሩ 9-0 ማሸነፍ ጉዞውን ጀምሯል። አምና በነበረው የማጣሪያ ውድድር እስከ ፍጻሜ መድረስ ችሎ እንደነበር የሚታወስ ነው። ወደ አትሌቲክስ ዜና እናልፋለን። በመጪው መስከረም ወር ለሚደረገው የቺካጎ ማራቶን ኢትዮጵያውያን አትሌቶች ከወዲሁ የአሸናፊነት ግምት አግኝተዋል። በወንዶቹ የአምናው የውድድሩ አሸናፊ ሰይፍ ጉቱራ እንዲሁም በሴቶቹ ሀቨን ኃይሉ ግምት ያገኙ አትሌቶች ናቸው። መላኩ ቢራራ ተጨማሪ ዘገባ አለው።
በመጪው መስከረም ወር ለሚደረገው የቺካጎ ማራቶን በኢትዮጵያውያንና ኬንያውያን አትሌቶች መካከል የሚደረገው ፉክክር ከወዲሁ አጓጊ ነው ሲል የዓለም አትሌቲክስ በድረገጹ አስነብቧል። መስከረም 29 በሚካሄደውና በዓለም አትሌቲክስ የፕላቲኒየም ደረጃ በተሰጠው የቺካጎ ማራቶን በወንዶች ኢትዮጵያውያኑ ሄርፓሳ ነጋሳ፣ ዳዊት ወልዴ፣ ሰይፉ ቱራና አስራር አብድራህማን ተወዳዳሪዎች መሆናቸውን የዓለም አትሌቲክስ ገልጸዋል። በማራቶን 2:03:40 የግል ሰዓት ያለው ሄርፓሳ ከሀገሩ ልጆች በተጨማሪ ከዩጋንዳዊ ስቴቨን ኪሳና ኬንያዊው ቤንሰን ኪፕሩቶ ብርቱ ፉክክር ይጠብቀዋል ተብሏል። በውድድሩ ላይ የማሸነፍ ቅድመ ግምት ከተሰጣቸው አትሌቶች አንዱ የሆነው የአምናው የውድድር መድረኩ አሸናፊ ሰይፉ ቱራ ነው። ሰይፉ ባለፈው ዓመት ውድድሩን ለማጠናቀቅ 2 ሰዓት ከ06 ከ12 የፈጀበት ሲሆን በማራቶን የግሉ ፈጣን ሰዓት ሆኖ የተመዘገበው ከ4 ዓመት በፊት በዱባይ ማራቶን 2:04:44 የገባበት ጊዜ ነው።
A world major marathon champion. He wins in Chicago.
ባለፈው ዓመት በሮተርዳም ማራቶን ተሳትፎ ርቀቱን 2:04:27 በሆነ ሰዓት ሶስተኛ ሆኖ በመግባት በርቀቱ የግሉን ፈጣን ሰዓት ያስመዘገበው ዳዊት ወልዴም በቺካጎ ማራቶን የማሸነፍ ቅድመ ግምት ከተሰጣቸው አትሌቶች ውስጥ አንዱ ነው። ባለፈው የካቲት ወር ላይ የዙሪክ ሲቪያ ማራቶንን 2:04:43 በሆነ ሰዓት በመግባት የቦታውን ክብረ ወሰን ያሻሻለው አስራር አብድረማንም በመጪው መስከረም ወር ቺካጎ ላይ ደምቀው ሊታዩ ከሚችሉት አትሌቶች ውስጥ አንዱ ሊሆን ይችላል ተብሏል። ኬንያዊው ቤንሰን ኪፕሩቶ ምንም እንኳን በርቀቱ የግሉ ፈጣን ሰዓት 2:05:13 ቢሆንም በማራቶን ቀላል ግምት ከማይሰጣቸው አትሌቶች ውስጥ አንዱ ነው። ባለፈው ዓመት እንኳን የቦስተንና የፕራግ ማራቶንን ማሸነፍ የቻለ ሲሆን ባሳለፍነው ሚያዝያ ወር በቦስተን ማራቶን ሶስተኛ ደረጃን ይዞ ማጠናቀቁ ይታወሳል። በመሆኑም አትሌቱ በቺካጎ ማራቶን ለኢትዮጵያውያን አትሌቶች በቀላሉ እጅ ላይሰጥ ይችላል ተብሏል። በሴቶቹ በኩል የአምናው የውድድር መድረኩ አሸናፊዋ ኬንያዊቷ ሩት ቼፕንጌቲች ዘንድሮም ተወዳዳሪ ስትሆን ከ3 ዓመት በፊት በዱባይ ማራቶን የገባችበት የ2:17:08 የግሏ ፈጣን ሰዓት ሲሆን በተጨማሪም ሰዓቷ በሴቶች በማራቶን አራተኛው ፈጣን ሰዓት ሆኖ ተመዝግቧል። አትሌቷ ዘንድሮ ውድድሩን በቀዳሚነት እንዳታጠናቅቅ ሊያደርጓት ከሚችሉት አትሌቶች መካከል ኢትዮጵያዊቷ ሀቨን ኃይሉ ደሴ አንዷ ስትሆን ኬንያውያኑ ኬልስታይን ቼፕቺርቺር እና ቪቪያን ኪፕላጋትም ይጠቀሳሉ። በርቀቱ 2 ሰዓት ከ20 ከ19 የግል ምርጥ ሰዓት ያላት ሀቨን ባለፈው ዓመት በአምስተርዳም ማራቶን ሶስተኛ ደረጃን ይዛ ስታጠናቅቅ ሚያዝያ ወር ላይ የተካሄደውን የሮተርዳም ማራቶን በቀዳሚነት ማሸነፏ ይታወሳል።
ወደ